የጉድ ሀገር ገንፎ እያደር ይፋጃል አሉ። እንግዲህ ባዩሽ ደስታዋም ምኞቷም ተሳካላት። ተሳካ ማለት ነው እያለመች የነበረው እንግዲህ ወይዘሮ ሜላት ምን የመሰለ ቤት ለእርግብ surprise አደረገቻት። ሀንቾ ደግሞ ይሄንን ማመን አቅቷት አፏን ከፍታ ቀረች። ከባድ ችግር ተፈጠረ። ሀና እንዴት እንደዚህ ሊሆን ይችላል እንዴ? መናሴና ሰላም እያሉ ለእሷ እንዴት ቅድሚያ ቤት ይሰጣታል ብላ ያየችውን ማመን አቃታት። እኔማ ይሄ ሲደረግ ቆሜ ማየት አልችልም፣ ነገሩ ሁሉ እንዳይሳካ ሰላምና መናሴን ማስነሳት አለብኝ ብላ እንግዲህ ሀኒቾ ልትቀውጠው ነው ማለት ነው። ወይዘሮ ባዩሽ እንግዲህ ስኬታማ ልትሆን ነው። በሰው ገንዘብ ያሰበችው ተሳክቶላታል። ምክንያቱም የምትፈልገው ይሄንን ነበር። ደግሞ ቀስ በቀስ ሌላውንም ቤት ትቀበላታለች። አሁን ይህንኛውን ቤት ካስረከበቻት ወይዘሮ ሜላት ሱቁን ደግሞ ሸጣ ያው እንደፈለገች ታደርጋለች ማለት ነው። እርግብ በነገራችን ላይ የራሷ ስኬት ከተሳካላት ባዩሽን ገፍትራ ትጥላታለች። ይሄ ደግሞ ራሷ ተናግረዋለች። አንዴ ብቻ ያቀርኩት ይሳካ እንጂ አክስቴ አንቺንም አልሰማሽም። በነገራችን ላይ አንቺ ለራስሽ ጥቅም ስትይ እንጂ እኔን እንደማትፈልግኝ ያውቃለሁ ብላለች። እንግዲህ ወይዘሮ እርግብ ሜላትም እንግዲህ በደስታ ፈገግ እያለች ቤቱን አስረከበቻት። በጣም ያሳፍራል። ሰላምዬ እንግዲህ ይሄንን ስትሰማ ምን ትላለች? ሰላምዬ በሌለችበት ነው ይሄ ነገር የሆነው። መናሴም የለም። ሀንቾ ግን በጣም ነው የደነገጠችው እየሆነ ያለውን ነገር። አሁንማ ቆሜ አላይሽም፣ መስቀሌን፣ ፎቶዬን፣ ማንነቴን ዘርፈሻል። አሁን ደግሞ ቆሜ አላይሽም፣ ቤትና ሌላው ንብረት ለአንቺ ስም ሲዞር አላበዛሽውም እንዴ? ከኋላ ይመጣሉ። እኔ እኮ ልጃቸው መሆኔን እንዳትረሺ። አንቺ እኮ ሰርቀሽና አጭበርብረሽ ነው እዛ ቤት የገባሽው። ስለዚህ በቅርቡ ውርደትሽ ይጋለጣል አለቻት። ሀንቾ አፍሽን ዝጊ፣ እኔ ቤተሰቦቼ አምነውኝ ወደውኝ ተቀብለውኛል። አታጨብጭቢ። አንቺም እዛው ከአባትሽ ጋራ መኖር ትችያለሽ። በመሀላችን ግን ከአሁን በኋላ እንዳትገቢ አለቻት ሀንቾን። እሱን እንተያያለን ብላ እንግዲህ ሀና ከባድ ጦርነት ፈጥረዋል። ሜላት እንግዲህ ትናንት እንዳያቸዋት እያስመሰለች ነበረ። እንዴት እንደዚህ ታደርጊያለሽ? እኔ ሁለ ነገሬን ሚስጥሬን አንድም ሳልደብቅ አይደል እንዴ ላንቺ በነግርሽ ባዩሽ ማንሽ ሜሉ ግን አንቺ ድብቅ ሆነሻል። እማቅሽ መስሎኝ ነበር፣ ለካ አላቅሽም። ወይኔ ባዩሽ እኔ እኮ ማስመሰል አልችልበትም እያለች እንግዲህ ራሷን እያታለለች ትገኛለች። ወይዘሮ ባዩሽ በአንድ በኩል ጠርጥራታለች ወይዘሮ ሜላት ምን እላው ላይ ምን እየደለተችባት እንደሆነ። ነገር ግን እሷ ያለችው ካልሆነ እሷ ያለመነችበት ካልሆነ በስተቀር የማንንም ነገር መስማት አትፈልግም ወይዘሮ ሜላት። ሜላት በጣም ከባድ ሰው ናት። ማለት ራሷ ሰምታ ወይ በጆሮዋ ወይ በአይኗ ካላየች በስተቀር ማየትም ማመንም አትችልም የሌላ ሰዎች። እና ባዩሽን እንግዲህ ተለማምጣ ይቅርታ ጠይቃታለች። ይቅርታ አድርጊልኝ ባዩሽዬ፣ እኔ እኮ ማን ነገረሽ ብዬ ነው እንጂ እንደዚህ ከፋሻል ብዬ አይደለም አለቻት። ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? አለሁ አልሐምዱሊላህ። እንግዲህ እርግብዬ ስኬቷ ተሳካላት አላማዋ ማለት ነው። ሜላት እንግዲህ ቤቱን ሰጥታታለች። ባዩሽም እጇን እያጨበጨበች እንግዲህ በደስታ ፈገግ ብላለች። ምክንያቱም አሳቧ ተሳካላት። እያሰበችው የነበረው ነገር ይሄንን ነበረ። አንደኛ ነገር ቤቱን ፈርማ እንድትሰጣት፣ ሁለተኛ ነገር ደግሞ ሱቅ ውስጥ ያለውን ልብስ በቅናሽ ሸጣው በቃ እንደ ከዛ በኋላ ወደ ኋላ ዞር ሊሉ ይሄ ነው ሀሳቧ፣ ተሳክቶላታል። እንግዲህ ሀንቾ ደግሞ እኔ ያለውማ ይሄ ነገር እንደዚህ ሲደረግ ቆሜ ማየት አልችልም፣ ግዴታ ለሰላምና ለመናሴ መናገር አለብኝ እና መነሳት አለባቸው። ከእነሱ ጀርባ ነው ይሄ ነገር እየተደረገ ያለው። ለምንድን ነው እንደዚህ የሚደረገው? ልጅቷ አጭበርብራና ሌባ እንደሆነች አላወቀችም ወይዘሮ ሜላት። ስለዚህ እኔ ሁሉንም ነገር አፍረጠርጠዋለሁ ብላ እንግዲህ ተነስታለች። በዛ ላይ ደግሞ ተምቹ ሰልላት ይባላል። እሱ በፍቅሯ ጠብ ብሏል። እናም ትላንትና ፍቅረኛሽን እቤት አምጭና ልተዋወቀው ፈልጋለሁ። እስቲ ማን ነው ይሄን የልጄ ልብ በፍቅሩ ጠብ ያደረገው? ስለዚህ ቤቴ እጋብዘውና ታስተዋውቅኛለሽ ፍቅረኛሽን አለቻት። እንዴ እማዬ፣ ኧረ አይሆንም፣ እንዴት ነው ብዬ ነው ማስተዋውቅሽ? አሁን ገና አሁን እኮ የተጠዋወቅ ነው። በእርግጥ ትንሽ ቆየት ብሏል። ከአሜሪካ ነው የመጣው አለቻት። ድንቄም አሜሪካ። ኧረ በጣም ደስ ይላል የኔ ልጅ ጎበዝ። ስለዚህ ታስተዋውቅኛለሽ። ታዲያ ምን ችግር አለው? በእኔ በእናትሽ ታፍሪብኛለሽ እንዴ?
ኧረ እማዬ እንደዛ አይደለም ያው እምቢ ካለኝ ነው እንጂ ምናምን አለቻት። ከዛም እንግዲህ ተምቹ ተገናኙ። ከተምቹ ጋራ በነገራችን ላይ ተምቹ ያጎቱን ስም ቀይሮ ነው ዘሪሁን ያለው። ዘሪሁን ያጎቱ ስም ነው። እንግዲህ ዘሪሁን ብላ የምትጠራው ባጎቱ ስም። ተምቹንም አገኘችውና እናቴ ፍቅረኛ አለሽ ወይ ብላ ስጠይቀኝ አዎ አልኳት። እናም ፍቅረኛዬ እንድትሆን እፈልጋለሁ። በእርግጥ እስካሁን ምንም አልተነጋገርንም እኔ እናንተ ግን እኔ ፍቅረኛዬ እንድትሆንና እቤት እማዬ ትፈልግሃለች፣ ልታይ ትፈልጋለች፣ ከአሜሪካ ነው የመጣው ብያታለሁ። አንቺ አታፍሪም እንደ ደፋር ምን ብዬ ነው እኔ ቤታቸው የምሄደው? እንደዛማ አይሆንም እንዴ ሙድ ትይዥብኛለሽ እንዴ ሲላት፣ አረ በጭራሽ ሙድ መያዝ ሳይሆን በቃ እናቴ ናት ያለችኝ፣ ስለዚህ ተዘጋጅ አብረን እንሄዳለን አለችው። በቃ ለማንኛውም ላስብበት ብሎ ጥሏት ሄደ። ከዛም እንግዲህ ወይዘሮ ሜላት ፎቶውን በልጆቿ ስም ቤት መኖሩን ለእርግብ ባዩሽ ማንገሯን በጣም ውስጥ ውስጧን እየበላት ነበር። እንግዲህ ወይዘሮ ባዩሽን ጠርታ ቤቷ ባዩሽ አንድ ነገር ልጠይቅሽ ነበር ግን ፈርቼሻለሁ ስትላት፣ ምንድን ነው ጠይቅኝ እስቲ ልስማው መጀመሪያ አለቻት። ከዛ በኋላ እኔ ምልሽ እኔ ተሳስቼ ነው ወይስ ረስቼው ነው ነግሬሽ ረስቼው ይሆን ወይስ ኬስ ሰምተሽ ነው በምናሴና በሰላም ቤት እንዳለ ለእርግብ የነገርሻት? የእኔ መስማት ነው እንዴ እያሳሰበሽ? አንቺ ሳለሽ አይደል እንዴ የደበቅሽኝ ቤት እንዴ? ምን ብዬ ነው የምነግርሽ? ለዛውም ደግሞ ይሄ ደግሞ ምንም የሚነገር ነገር አለው? ለልጆችን ያደረግኩት ለባዳ አይደለም። ስለዚህ ምን ብዬ ነው ላንቺ የምነግረው? ቢሆንስ እንዴት ከኔ ትደብቅኛለሽ? ብላ እንግዲህ ነገሩን አካበደችው እያስመሰለች ወይዘሮ ባዩሽ የሜላትን ልብ ስለምታውቀው ማለት ነው። ተለማምጣ ይቅርታ ትጠይቃታለች ሁልጊዜም። ጠያቂዋ ደግሞ ሜላት ናት። እሷን ራቁቷን ልታስቀራት እንደሆነ ምንም አልገባትም ወይዘሮ ሜላት። መጨረሻ ላይ ራቁቷን ስትቀር ብቻ ነው ከእንቅልፏ የምትነቃው። በነገራችን ላይ እርግብም የምትፈልገውን እያገኘች ነው። ባዩሽም ደግሞ የምትፈልገው ያንን ነው። አንቺ ዛሬ ድሮ እኮ የነበርሽበትን አውቃለሁ። አንቺ ከኔ በታች ነበርሽ ድሮ። አሁን ደግሞ አንቺ ከኔ በላይ ሆነሽ ነው አደለ እንደዚህ የምትናገሪው? ስለዚህ ታይ ጊዜ ያወራርደናል። ደግሞ እኔም በቅርቡ ከአንቺ በላይ እሆናለሁ፣ ጠብቂ ሜላት ብላ ተናዳ ጥላት ሄደች። ከዛም ወይኔ ምነው በቀረብኝ ባልጠየኳት ኖሮ ብላ ራሷን በጸጸት እየቀጣይ ትገኛለች ወይዘሮ ሜላት። እንግዲህ ከተምቹ ካጎቱ ጋራ መንገድ ላይ እየተራመደ እያለ እርግብ ደውላ ተዘጋጅ ተጠብቀኝ እናቴ ጋር እንሄዳለን አለችው። ወይኔ አጎቴ ልጅቷ አምርራለች፣ ምን ነው ምን አለች ሲለው እንዴ ልጅቷ ካሬርና አለችኝና እና ጥሩ አጋጣሚ ነው እንዴ አጎቴ ምን እያልክ ነው? ምን ብዬ ነው የምሄደው ቤታቸው? በቃ ሄደህ ተዋውቃለህ። በዛውም ደግሞ ቤታቸው ውስጥ ምን እንደሚደረግ ማን እንዳለ ምን እየተካሄደ እንዳለ ሁሉንም ነገር ታረጋግጣለህ አለው። እሺ እንግዲህ ካልክ ብሎ እንግዲህ ተምችዬ ሽቅ ብሎ ከእንትና ጋራ ከእርግብ ጋራ ወደ እነ ሜላት ቤት አቀና ማለት ነው። እንግዲህ ሀኒቾ እዛ ነበረች። ሀና ያየችውን ነገር ማመን አቅቷታል። በጣም ለማመን ከብዷታል ማለት።